አደራችሁ?
ሰላም አድረናል። ከሀገርኛ ጉዳዮች መጀመር እንችላለን።
እሺ፣ በቀዳሚነት ከሀገር ውስጥ የያዝኩት መረጃ በትናንትናው ዕለት ቢቢሲ አማሪክ ይዞት በወጣው መረጃ የአዲስ አበባ ከተማ አስተዳደር ለ600 ሺህ የመንግስት ተማሪዎች የደንብ ልብስ ሊያሰፋ መሆኑ ተነግሯል። ይኸውም በአዲስ አበባ 400 የመንግስት ትምህርት ቤቶች ውስጥ የሚገኙ ተማሪዎችን የተዘበራረቀ አለባበስ ወጥነት እንዲኖረውን እንዲሁም ደግሞ እነዚህ በመንግስት ትምህርት ቤት ውስጥ የሚገኙ ተማሪዎች አብዛኛዎቹ አቅመ ደካማ ወይም ኢኮኖሚያቸው በቂ ባለመሆኑ ይህንም ለመደገፍ ታስቦ ነው እንግዲህ ነፃ የዩኒፎርም ይሰፋላቸዋል የተባለው። የአጸደ ህጻናት ከአንደኛ ክፍል እስከ አራተኛ ክፍል እንዲሁም ደግሞ ከ5 እስከ 8 የሁለተኛ ደረጃዎች ተመሳሳይ የሆነ color ይኖረዋል ዩኒፎርሙ። ዩኒፎርሙ ደግሞ ዘመናዊ እንዲሆን ከአዲስ አበባ ከኢትዮጵያ ፋሽን ዲዛይነሮች ማህበር ጋር በመተባበር እየሰራ እንደሆነ ነው ከተማ አስተዳደሩ የተናገረው። ይኸውም ለወላጆች፣ ለመምህራን፣ ለተማሪዎችና ለስነልቦና ባለሙያዎች color ኡና የልብሱ ዲዛይን ቀርቦ አስተያየት እንደተሰጠበት ነው የተነገረው። በተጨማሪም ደግሞ ደብተርና ሌሎች የትምህርት መርጃ ቁሳቁሶችም እንደሚበረከት ነው ለተማሪዎቹ የተነገረው፣ በከተማ አስተዳደሩ ወጪ ማለት ነው። በግምት እስከ 300 ሚሊዮን ብር ድረስ ሊያወጣ ይችላል ተብሏል። እንግዲህ ይህ የደንብ ልብስ እስካሁን ሙሉ የሆነ ወጪው ባይሰላም ምናልባት እስከ 300 ሚሊዮን ሊወስድ ይችላል ተብሏል። በመጨረሻዎቹ ሳምንታት የዲዛይን ስራው ተጠናቆ ለእይታ ይቀርባል ነው የተባለው። በሌላ በኩል ደግሞ የደብተር ወጪውን ለመሸፈን 7 ሚሊዮን በላይ ደብተሮች የሚያስፈልጉ ሲሆን እስካሁን 3.5 ሚሊዮን ደብተሮች በበጎ አድራጎት በበጎ ፈቃደኛ ሰዎች እንዲሁም ባለሀብቶች፣ ድርጅቶች ማሰባሰብ ተችሏል ነው የተባለው። ከዚህ ጋር ተያይዞ ደግሞ የቀድሞ እቴጌ መነን የአሁኑ የካቲት 12 ተብሎ የሚጠራው ትምህርት ቤት ተመልሶ አዳሪ ትምህርት ቤት ሊሆን ነው የሚል መረጃ ወጥቷል። ይሄውም ለሴቶች ይሆናል። ሌላው ደግሞ አቃቂ የሚገኘው ኢትዮ ጃፓን ትምህርት ቤት እድሳት ተደርጎለት የወንዶች አዳሪ ትምህርት ቤት ይሆናል ተብሏል። በእያንዳንዱ 500-500 የተሻለ ውጤት ያመጡ ምርጥ ተማሪዎች በዚህ አዳሪ ትምህርት ቤት ውስጥ ይካተታሉ ነው የተባለው።
ጥሩ።
አዎ፣ ከተማ አስተዳደሩ የወሰደው እርምጃ በጣም ደስ የሚል ነገር ነው። ከብዙ ዘመናት በፊት ነው እንግዲህ በመንግስት ዩኒፎርማቸው ወጫቸው ተሸፈነላቸው ሲባል ከብዙ ዓመታት በኋላ እየሰማነው ነው ይሄ ነገር እና በሌሎችም ሀገራት ወጥ መሆኑ በራሱ ሁለት ነገር ያለው ነው። አንደኛ ተማሪዎችን ወጫቸውን ይሸፍናል፣ ሁለተኛ የደንብ ልብሱ ወይ ደግሞ ዩኒፎርሙ ወጥ መሆኑ ሌሎች ያደጉ ሀገራት የሄዱበት ይመስላል። ምናልባት ተሞክሮ የተወሰደበትም ሳይሆን አይቀርም። ወጥ ነው።
ልክ ነው።
የብዙ ሀገራት የመጀመሪያ ደረጃ ዩኒፎርም የሚያደርጉት፣ ሁለተኛ ደረጃ፣ ከዛ በኋላ ኮሌጅ ለመግባት preparatory ብለን እኛ የምናስበው እዛ ደረጃ ላይ እስኪደርሱ ድረስ ወጥ የሆነ ነው። እኛ ግን በጣም ዝብርቅርቅ ያለ ነገር ነው የነበረው እና እሱንም ለማስተካከል የተሄደበት ርቀት በጣም ጥሩ ነው እውነት።
ትክክል ነው። ያው በመረጃው ላይም እንደተገለጸው ከውጭ ሀገር ተሞክሮ እንደተወሰደ ነው። ይህንንም በቋሚነት ለቀጣዩ ዓመታት ለመቀጠል የራሱ የሆነ ተቋም እንደሚቋቋምለት ነው የተነገረው። ሌላው ቀጣዩ መረጃ በኢትዮጵያ እንግዲህ 200 ሚሊየን ችግኞችን ለመትከል እቅድ ተይዟል። ይህም እቅድ ሐምሌ 22 2011 ዓ.ም ተግባራዊ የሚደረግ ከሆነ እስከ ዛሬ እንግዲህ በዓለም ላይ ሪከርድ በአንድ ቀን ውስጥ ይህን ያህል ችግኝ በመትከል ሪከርድ በመያዝ ከፍተኛ ይሆናል ተብሏል። ከዚህ ቀደም እንግዲህ በህንድ ነው 66 ሚሊዮን ችግኞችን በ12 ሰዓታት ውስጥ በመትከል ሪከርድ የተያዘው በ2017 ነበረ። ባገኘነው መረጃ እንግዲህ በ2016ም በዛው በህንድ ወደ 50 ሚሊዮን ችግኞች መትከል ተችሏል በቀን ውስጥ ማለት ነው። ምናልባት አሁን ኢትዮጵያ ልታከናውን ያቀደችው 200 ሚሊዮን በቀን የመትከል እቅዱ ይህንን የዓለም አቀፍ ሪከርድ ሊሰብር ይችላል የሚል መረጃ አግኝተናል። በህንድ እንግዲህ 66 ሚሊዮን ችግኝ የተከሉት 1.5 ሚሊዮን የሚጠጉ በጎ ፈቃደኞች ናቸው። በአማካኝ እያንዳንዳቸው ወደ 44 ችግኞች ተክለው ነበር ነው የተባለው። እንግዲህ ከዚህ ጋር ተያይዞ በግለሰብ ደረጃ ደግሞ በቀን የተተከለ በሚል በጊነስ ላይ የተመዘገበው ኬን ቻፕሊን የተባለ ካናዳዊ ግለሰብ ነው። ይህም በ2001 ላይ 15170 ቀይ የወይን ችግኞችን በመትከል ሪከርዱን ይዟል። እንግዲህ በግለሰብ ደረጃ በአንድ ቀን እንኳን እንደዚህ ለመትከል ተችሏል እና ምናልባት ይሄ የተያዘው እቅድ አሁን በቀጣይ በሐምሌ 22 ነው ተግባራዊ ከሆነ በዓለም ላይ ያለውን ሪከርድ ሊሰብር ይችላል የሚል መረጃ አግኝተናል።
እንደገና ሌላ ሪከርድ ደግሞ ልንሰብር የምንችለው ምን የመጽደቅ እድላቸውን ስንወስን ይመስለኛል። ብዙ ጊዜ እኛ ሀገር ላይ ችግኞች ይተከላሉ፣ ዘላቂ የሆነ እንክብካቤ ሲደረግላቸው ደግሞ አይስተዋልም። ይሄኛው ግን በጎ ጅምር ነው። ሁላችንም ልንረባረብ ይገባል ውጤቱን ለማየት ከፈለግን ደግሞ።
ከዚህ ጋር በተያያዘ ይህንን የሚመለከተው አካል ትናንት በወጣው መረጃ ችግኞችን ተንከባክቦ የማጽደቅ ሂደቱም ቁጥጥር ሊደረግበት እንደሆነ ትናንት መረጃ ወጥቷል።
በተለይም በተቋም ደረጃ ተደራጅቶ አንድም በየጊዜው የሚተከሉ ችግኞችን የመንከባከብ ኃላፊነት ያለበት፣ ሳይጸድቁ ሲቀሩ ችግር ሲገጥማቸውም ሊጠየቅ የሚችል በአሰራርና በአደረጃጀት የተደገፈ ተቋማዊ የሆነ ስራ ይሰራል ነው የተባለው።
እያንዳንዱ
ምናልባትም ያ ነው ሊያስኬድ የሚችለው ይመስለኛል። ተቋማዊ ሲሆን ተጠያቂነቱም በዛው ልክ የሚቆጣጠረው አካል በራሱ በኃላፊነት መንፈስ ይሰራዋልና በዘመቻ ተክለን በዘመቻ መንከባከቡ ከባድ ነው።
የሚኖር አካል ስለሚኖር
ሌላው መረጃ ወደ አሜሪካ ያቀናል። እንግዲህ በአሜሪካ የብሪታንያ አምባሳደር የሆኑት ከስራቸው መልቀቃቸውን ተከትሎ በተለያዩ ዓለም አቀፍ ሚዲያዎች ትኩረትን ይዞ ነበር የቆየው። ኪም ዳሮች እንግዲህ ከኃላፊነታቸው የለቀቁት ባለፈው እሁድ የማይታመንና አቅመቢስ በሚል የአሜሪካን አስተዳደር በመተቸታቸው ከትራምፕ ጋር በገቡት እሰጥ አገባ እንደሆነ ተነግሯል። እንግዲህ ከዛን ጊዜ ጀምሮ በሁለቱ መካከል በነበረው አለመግባባት ትራምፕ ለአምባሳደሩ ጠንከር ያሉ የስድብ ቃላቶችን ጽፈውላቸዋል ነው የተባለው እና አምባሳደሩ እንደነገሩት በዚህ ሰጣ ገባ መሀል ሆኜ ስራዬን መቀጠል አልችልም በሚል ከኃላፊነታቸው ለቀዋል። ይህም የብዙዎች መነጋገሪያ ሆኗል። በተለይ የሁለቱ ሀገራት ትስስር በጣም ጠንከር ያለ ነው እና በዚህ ደረጃ ያለ ኃላፊ በግለሰብ መካከል ባለ ትችት መልቀቃቸው በራሱ አነጋጋሪ ሆኗል። እንግዲህ የሀገሪቱ ፖለቲከኞችና አምባሳደሩ ሀገራቸውን በቅንነትና በታማኝነት አገልግለዋል ሲሉ ቴሬሳ ሜን ጠቅላይ ሚኒስትሯን ጨምሮ አድናቆታቸውን ነው ለእሳቸው የነገሩት። እንግዲህ አምባሳደሩም በአሜሪካም ሆነ በብሪታንያ አብሯቸው ሲሰሩ የነበሩትና ከእሳቸው ጎን ለነበሩት ምስጋናቸውን አቅርበዋል። እንግዲህ የ65 ዓመት እድሜ ያላቸው ኪም ዳሮች ከጠቅላይ ሚኒስትሩ የደህንነት አማካሪ ጀምሮ እስከ አምባሳደርነት ለብሪታንያን ለ42 ዓመታት አገልግለዋል ነው የተባለው። ትራምፕ ወደ ስልጣን ከመምጣታቸው አንድ ዓመት ቀደም ብሎ ነው እንግዲህ በአሜሪካ የብሪታንያ አምባሳደር በመሆን ማገልገል የጀመሩት። ይህም ትልቅ የዓለም አቀፍ መነጋገሪያ ሆኗል።
ከኦባማ ጋር የነበራቸው ወዳጅነት ይሻላቸው ነበረ። ያ ዲፕሎማት ሲባል ሀገርን ይዞ የሚሽከረከር ነው አይደለ? እና ከሀገራት ጋር ሊኖር የሚችለው ራሱን የቻለ ቁርሾ ደግሞ ሊፈጠር ይችላል። ሰው በብሪታንያና በዋሽንግተን መካከል ምን ሊፈጠር ይችላል የሚለው ራሱን የቻለ አወዛጋቢ የሆነ ሀሳብ ሆኗል።
አዎ ልክ ነው። ያው በቀጣይ የሁለቱ ሀገራት በሁለቱ ኃላፊዎች መካከል በተደረገው ግንኙነት መልኩን ይቀይራል ተብሎ አይታሰብም። ያው ጠንከር ያለ ነገር ነው። ምናልባት ግን ተጽዕኖ ይፈጥራል የሚሉ ሀሳቦችም እየተነሱ ናቸው። ሌላው መረጃ እንግዲህ ከዚሁ ከአሜሪካ ሳንወጣ ለመጀመሪያ ጊዜ አንዲት ሴት በልገሳ ከሟች የተሰጣት ማህፀን በጤነኛ ልጅ መውለድ ችላለች ነው የተባለው። ይህ እንግዲህ በአሜሪካ የመጀመሪያው ነው የተባለው ልገሳ። ከዚህ ቀደም በብራዚል እንደዚሁ በደም ግፊት ከ45 ዓመት እድሜ ያላት ሴት ላይ በደም ግፊት የሞተች ሴት ናት። ከ45 ዓመቷ ነበር በወቅቱ። በብራዚል እንደዚሁ የማህፀን ንቅለ ተከላ ተደርጎ መውለዷ የሚታወስ ነው። ነገር ግን በአሜሪካ ይህ የመጀመሪያው ነው ተብሏል። የወሊድ ክትትሉን ሲያደርጉ የነበረው ቡድን እንግዲህ ለ15 ወራት የፈጀ ክትትል ነው፣ ከንቅለ ተከላው እስከ ወሊድ ድረስ ያለው ጊዜ ወስዷል ብሏል። በእንትኑ ራሱ ኦፕሬሽኑ ራሱ ውስብስብ በመሆኑ ከፍተኛ ትኩረት ነው የተሰጠው እና አሁን ይሄ ሕክምና ተደርጎላት በ3 ቀን ውስጥ ልጇን ወልዳ ከሆስፒታሉ መውጣት ትችላለች ተብሏል። ከዚህ ቀደም እንግዲህ እንደሚታወቀው በተለይ ከ2012 ጀምሮ በስዊድን 9 የማህፀን ንቅለ ተከላዎች ተደርጓል። ነገር ግን ይህ በህይወት ካሉ ዘመዶቻቸው የተሰጠ ነው። ይሄ አሁኑ ግን ለየት የሚያደርገው ከሟች የተለገሰ በመሆኑ ነው። ምናልባት የክሊቭላንድ ክሊኒክ እድሜያቸው ከ18 እስከ 40 የሆኑ ሴቶች ይህንን መለገስ ይችላሉ ነው የተባለው። ምክንያቱም ሰዎች ከሞቱ በኋላ እንደዚህ የማህፀን ችግር ያለባቸው፣ አሁን እቺ የወለደችው ሴት በተፈጥሮ ማህፀን አልነበራትም። ስለዚህ እንደዚህ በተፈጥሮ ማህፀን ለሌላቸውና በተለያየ ኢንፌክሽን ማህፀናቸው ላይ ጉዳት ለደረሰባቸው ሴቶች እና መውለድ ላልቻሉ ትልቅ ተስፋ ይሰጣል ነው የተባለው። እንግዲህ ይህ የሳይንስ ግኝት ማለት ነው።
ግሩም ነው። በጣም በጣም ግሩም ነው። ጥሩ ጥሩ መረጃዎችን ነው ያሻገርሽልን።
እንደው በሀገራችን እንደሚታወሰው በተለይ የአይን ብሌንን በመለገስ ብዙ ማነቃቃቶችና በተለያዩ text ኦችም ይደርሱናል። ከዚሁ ጋር ተያይዞ በተለይ በውጭ ዓለም ሰዎች ከሞቱ በኋላ አካል ጉዳት ለደረሰባቸው የሰውነት ክፍላቸውን በመለገስ በተለይ ልምድ አላቸው ይባላል። ይሄኛው ደግሞ ከበድ ያለ በመሆኑ ለየት አድርገው ብዙ ሚዲያዎችም አንስተውት ነበር ይህን ጉዳይ። የመጨረሻው መረጃ እንግዲህ በተለይ ወፎች ኮካቶ የተባሉ የበቀቀን ዝርያዎች የሚያሳዩት ዳንስ ማህበራዊ ባህሪን ያሳያል ነው የተባለው። ይሄም ከዚህ ቀደም በ2009 ነበር ይህ ቪዲዮ ተለቆ የብዙዎችን ትኩረት የያዘው። አሁን ላይ ግን ሳይንቲስቶች ደረስንበት ባሉት ጥናት እነዚህ ወፎች ምግብ ለመመገብ ወይም ደግሞ ከተቃራኒ ጾታ ጋር ዳንስ ለመደነስ የሚያሳዩት ሳይሆን በተፈጥሮ ራሳቸው የዳንሱን ስልት ተረድተውት ነው የሚያደርጉት በሚል ለቀውታል። እስቲ ቪዲዮን ተከታትለን እንመለስ። እንግዲህ አሁን ላይ ሳይንቲስቶች ደረስንበት ባሉት ጥናት በተፈጥሯቸው ከሰው ልጅም ባለፈ ወፎች ሙዚቃን ይረዱታል። ተንከባካቢያቸው ጋር ያላቸውን ማህበራዊ መስተጋብር ለማሳየት ነው እንደዚህ አይነት እንቅስቃሴ የሚያደርገው። ወደ 14 አይነት የተለያዩ የዳንስ ስልቶችን ነው እንግዲህ ይህ snowball የተባለ የበቀን ዝርያ ያሳየው። እና ከዚህ ቀደም በተለይ ይህ ቪዲዮ ሲለቀቅ ሳይንቲስቶች ቸል ብለውት ነበረ። በተለይ ያው ምግብ ለማግኘት ወይም ተቃራኒ ጾታን attraction ወይም ደግሞ ትኩረት ለማግኘት ነው በሚል ነበር።
ለማማለል
አሁን ላይ በደረሱት ጥናት ግን ከሰዎችም ባለፈ እንስሳትም ወይም ወፎች ለሙዚቃ ስሜት እንዳላቸው የሚያሳይ ነው ተብሏል።
አው የ rock እና hip hop ስልት ያለው ማይክል ጃክሰን ሙቷል እንጂ ቢኖር ቢያቸው መልካም ነበር።
በጣም እናመሰግናለን። ማስተዋል መታፈሪያ፣ መልካም ቀን።
እኔም አመሰግናለሁ። መልካም ቀን።